ያስፈልጋል። የተውሂድ ተቃራኒ የሆነውን ሽርክን ማወቅ፣ ወደ ተውሂድ መጣራት፣ ከሽርክ ማስጠንቀቅ የነቢያቶችም ተልእኮ ይሄ ነው። الأمر بالتوحيد والنهي عن الشرك፣ በተውሂድ ማዘዝ፣ ከሽርክ ማስጠንቀቅ፣ እነዚህ ሁለቶቹን አጥብቆ መያዝ። نعم፣ ከሽርክ ማስጠንቀቅ፣ ሽርክን ማወቅ፣ ጠንቅቆ ማወቅ። ነቢዩ صلى الله عليه وسلم በሐዲሳቸው ምን ብለዋል? አብዛኞቻችን سبحان الله العظيم ትንሽ ዒባዳ ላይ ጠንከር ካልን፣ አምስት አውቃት ሰላት በስነ ስርዓት ከሰገድን ኢማናችን በጣም የሞላ ይመስለናል፣ በራሳችን እንተማመናለን። ከሽርክ ጋር በተያያዘ በራስ መተማመን የሚባል ነገር የለም። በራሳችን ላይ ልንፈራ እንጂ የሚገባው ልንተማመን አይገባም። ለምን? ነቢዩ صلى الله عليه وسلم الشرك أخفى من دبيب النمل على صفاة سوداء في ظلمة الليل في الليلة الظلماء። الشرك في أمتي አሉ ነቢዩ صلى الله عليه وسلم፣ ሽርክ በዚች ኡማ ላይ አሉ أخفى በጣም የተደበቀ ነው። ከምንድን የተደበቀው? من دبيب النمل ከጉንዳን ወይንም ከጩጫን የእግር ኮቴ በድቅድቅ ጨለማ ውስጥ ለስላሳ በሆነ ጥቁር ድንጋይ ላይ ስትንቀሳቀስ የእግሯ ኮቴ በጣም ድብቅ ከሚሆነው የበለጠ በኡመቶቼ ላይ ሽርክ በዚህ ልክ ተደብቆ ይገባል ብለዋል ነቢ صلى الله عليه وسلم። ለዛ ነው ነቢዩላህ ኢብራሂም أبو الأنبياء عليه الصلاة والسلام ምን ያሉት? واجنبني وبني أن نعبد الأصنام፣ እኔና ልጆቼን ጣዖትን ከማምለክ አርቀን ብለው ዱዓ አደረጉት። واجنبني وبني أن نعبد الأصنام። ኢብራሂም رحمه الله تبارك وتعالى التابعي ምን ይላሉ? ومن يأمن بعد إبراهيم፣ ከኢብራሂም በኋላ عليه الصلاة والسلام ማን ነው በራሱ የሚተማመን ያለው የሚተማመነው? ልንፈራ፣ ልንጠነቀቅ፣ ልናስጠነቅቅ የዳዕዋችን ትልቁ አጀንዳ ልናደርገው ይገባል ማለት ነው። ስለዚህ ሁለተኛው فإذا أردت أن تكون مفتاحا للخير فعليك بالتركيز على التوحيد والإخلاص وبالتحذير عن الشرك والبدع والخرافات። ይህን የምናደርግ ከሆነ ለራሳችን ተጠቀምን፣ ሌሎችንም የምንጠቅም ሰዎች አላሁ ስብሓነሁ ወተዓላ ያደርገናል ማለት ነው። الأمر الثالث ሶስተኛው كيف تكون مفتاحا للخير፣ እንዴት ነው የመልካም ነገር መክፈቻ ቁልፍ ልትሆን የምትችለው? لن تكون مفتاحا للخير إلا بالعلم النافع والعمل الصالح። የመልካም ነገር መክፈቻ ቁልፍ ለመሆን العلم النافع ጠቃሚ የሆነ እውቀት ላዚም ነው፣ ግዴታ ነው። الإسلام እስልምና ከሌሎች የሚለየው በምንድን ነው? በዕልም ነው። والحمد لله والحمد لله على نعمة الإسلام። ዛሬ ላይ social media ላይ በየቀኑ ይሄ ሁላ ሰው እየሰለመ ያለው በምንድን ነው? الإخوة حفظهم الله تبارك وتعالى እስልምናን በዕልም፣ እስልምናን በማስረጃ በደሊል ግልጽ አድርገው ስለሚናገሩ ነው። የተወሳሰበ ነገር የለውም። አንድ ነገር ከተናገሩ በኋላ قال الله وقال رسول الله፣ العلم قال الله وقال الرسول وقال الصحابة هم أولو العرفان። እስልምና ከሌሎች የሚለየው በምንድን ነው? قال الله قال رسول الله قال الصحابة። ማስረጃው ይሄ ነው። የተወሳሰበ ነገር የለውም። ለከፊል ሰዎች ምስጢር የሆነ ነገር የለም። ማንኛውም ሰው በእውቀት ደረጃው ልክ የሚማረው የእውቀት ዘርፍ ነው ያለው العلم። ስለዚህ የመልካም ነገር መክፈቻ ቁልፍ ለመሆን፣ ትልቅ አርአያ መሆን የሚችል ሰው ለመሆን ምን ማድረግ ይጠበቅብናል? ራሳችንን በእውቀት ማሳደግ፣ በእውቀት መገንባት ይጠበቅብናል። قل هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁና የማያውቁ ሰዎች ይስተካከላሉ፣ ይነጻጸራሉ? أبدا إنما يتذكر أولو الألباب። በአፍጢሙ ተደፍቶ የሚሄድና ቆሞ ተስተካክሎ የሚራመድ ሰው እኩል ነው ወይ? አለ አላሁ سبحانه وتعالى። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። በአፉ ተደፍቶ የሚሄድ ሰው፣ በአፉ ተደፍቶ እኮ አይሄድም። أفمن يمشي مكبا على وجهه፣ በአፉ ተደፍቶ የሚሄድ ሰው ነው أهدى ቀናውን መንገድ የተመራው ወይንስ أمن يمشي سويا على صراط مستقيم፣ በቀጥተኛው መንገድ፣ በዚያ በተሰመረለት ቀናው ቀጥተኛው መንገድ ቀጥ ብሎ ተስተካክሎ የሚጓዝ ነው? የትኛው ነው የሚደርሰው? ይሄኛው እኮ መነሻውንም አያውቅም፣ የት እንዳለ አያውቅም።
መጨረሻስ የሚደርሰው የት እንደሆነ አያውቅም። ይህኛው እሳ ተስተካክሎ ቆሟል፣ ቀጥ ብሏል፣ መንገዱን ያውቀዋል። هذا هو المؤمن المسلم وذاك هو الكافر። ይሄኛው በእውቀት ብርሃን መነሻውን ያውቃል፣ መድረሻውን ያውቃል። በጅህልና الجهل داء قاتل፣ አለማወቅ መሀይምነት ጅህልና ገዳይ የሆነ መርዝ ነው። በርካታ ሰዎችን እያጠፋቸው ያለው ምንድነው? ጅህልና ነው። ስለዚህ ሶስተኛው ነጥብ ما هو الأمر الثالث هو ماذا؟ بارك الله فيكم العلم النافع፣ ጠቃሚ የሆነ እውቀት ነው። ጠቃሚ የሆነ እውቀት። በጅህልና የሚሰራ ስራ መጨረሻው ምንድን ነው? መጨረሻው ወደ ጥፋት ወደ ህላክ ነው። ያ እውቀት ደግሞ እውቀት ብቻ ሳይሆን እኛም የምንሰራበት ሌሎችም የሚጠቀሙበት መሆን አለበት አይደል? العلم بلا عمل كشجرة بلا ثمر፣ እውቀት ያለ ፍሬ፣ እውቀት ያለ ተግባር ፍሬ እንደሌለው ዛፍ ነው፣ ምንም ጥቅም የለውም። ስለዚህ ባወቅነው ስንሰራበት፣ ሰዎችን ስንጠራ፣ ስናስተምርበት የዚህን ጊዜ እውቀታችን ፍሬ አፍርቷል፣ ጠቃሚ ሆኗል ይባላል። ወይላ ምንም ጥቅም የሌለው ፋይዳ የሌለው የሚሆነው። በሰሓቦች ጊዜ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ መስጂድ ላይ የሆኑ ጀማዎች ተሰባስበው ሐለቃ ሰርተው ክብ ሰርተው ጠጠር ሰብስበው ምን ያደርጋሉ? አንዱ ሰቢሑ ሚአ፣ ከቢሩ ሚአ፣ ሀልሉ ሚአ ይላቸዋል። 100 ጊዜ ሱብሓነላህ በሉ። ሁላቸውም ሱብሓነላህ ሱብሓነላህ ሱብሓነላህ። 100 ጊዜ አላሁ አክበር በሉ። አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢለላህ። ዓብዱላህ ብን መስዑድ ይህንን አዩና ጠይቋቸው፣ እናንተ ከመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች የተሻለ የሆነ መንገድን ይዛችኋል ወይ ይዛችኋል ወይንም የጥመትን በር እየከፈታችሁ ነው። መቼም ከነሱ የተሻለንን አይሉ ቢማዕና የጥመትን በር ከፈታችሁ ማለት ነው። ምን ብለው መለሱ? ያ አባ ዓብድራሕማን ማ አረድና ኢላ ልኸይር፣ አንተ አቡ ዓብድራሕማን ሆይ እኛ መልካምን ነገር አስበን እንጂ እንዲህ አላደረግንም አሉ። ምን ብሎ መለሰላቸው ኢብን መስዑድ ረዲየላሁ ዐንሁ ወአርዳ? ወከም ሚን ሙሪድን ሊልኸይሪ ለን ዩሲበ፣ ስንትና ስንት መልካምን ነገር የሚፈልግ ሰው አለ፣ ነገር ግን የማያገኘው። ስለፈለግን ብቻ ልናገኘው አንችልም። ያ ማለት ምንድን ነው? እስልምና ዲን በግምት የሚሆን ምንም ነገር የለም። በእውቀት በማስረጃ ብቻና ብቻ ነው። ብዙ ክስተቶችን ማንሳት ይቻላል፣ لكن الوقت ይገድበናል። ስለዚህ الأمر الرابع አራተኛው ነጥብ፣ አራተኛው المحافظة على الفرائض፣ አላሁ ስብሓነሁ ወተዓላ ግዴታ ያደረጋቸውን መልካም ተግባራት የእስልምና ድንጋጌዎችን ጠብቆ አጥብቆ በመያዝ የመልካም ነገር መክፈቻ ቁልፍ መሆን ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ተናግረዋል በዚህ ላይ። ለምሳሌ ያክል ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው? አላሁ ስብሓነሁ ወተዓላ ሐዲስ አልቁድሲ ላይ ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል? ነዓም፣ አንተ የአደም ልጅ ሆይ اركع لي أربع ركعات፣ አራት ረክዓዎችን في أول النهار የቀኑ መጀመሪያ ላይ አራት ረክዓዎችን ለኔ ስገድ፣ የመጨረሻውን እኔ አሳምርልሃለሁ አስተካክልልሃለሁ ይላል። ሸይኹል ኢስላም ኢብኑ ተይሚየህ ረሒመሁላሁ ተባረከ ወተዓላ የመጀመሪያዎቹ አራት ረክዓዎችን ስገድ ለኔ ሩኩ ለኔ አራት ረክዓዎችን ለኔ ስገድ ያለው የሱብሒ ሰላት የመጀመሪያዎቹ ነፍል ወይም ሱና ሁለት ረክዓዎችና ፈርዱ ሁለት ረክዓዎች ናቸው። እነዚህ አራቶቹ ናቸው። ስለዚህ አንድ ሰው የመጀመሪያውን ሱብሒ ሰላትን በጊዜ ተነስቶ ሱብሒ ሰላትን ሱና ሰግዶ ፈርድን ከሰገደ አላሁ ስብሓነሁ ወተዓላ ምን ያደርግለታል ማለት ነው? ከዛ በኋላ በቀኑ ክፍለ ጊዜ ያለውን ነገር በአጠቃላይ እኔ አስተካክልልሃለሁኝ ያለው አላሁ ስብሓነሁ ወተዓላ ይወፍቀን። እዚህ ላይ አቡ ደርዳ ይመስለኛል ወላሁ አዕለም ረዲየላሁ ዐንሁ ወአርዳ የዚህን ሐዲስ ማዕና ሲያስቀምጡ አንድ ሰው በጠዋቱ ክፍለ ጊዜ፣ ዛሬ ሰዎች የጠዋቱን ክፍለ ጊዜ ሲያነሱ ምንድን ነው የሚሉት? ጠዋት ተነስቼ ስፖርት እሰራለሁ፣ ስፖርት ከሰራሁኝ ቀኑን በጣም ሰላም ሁኜ እውላለሁ ይላሉ። ላ ላ ላ አይደለም፣ እሱ ትርፍ ነገር ነው። ሰላም ሆኖ ለመዋል ሱብሒ ሰላትን በወቅቱ በሰዓት ተነስቶ በጀማ መስገድ ነው። ካልሆነሳ ሱብሓነላህ እያየ ነው። ሱብሒ ሰላት ተነስተን በጊዜ በማንሰግድበት ሰዓት ቀናችን ምን ያክል እንደሚበላሽ፣ ቀኑ ምን ያክል ከብዶን እንደሚውል፣ ከብዙ ነገር ጋር እየተጋጨን የምንሰራው ስራ ብዙ አይሰምርም፣ ውጤታማ አንሆንም። የሆነ ነገር ከብዶናል፣ ተጫጭኖናል፣ ግን ምክንያቱን አናውቀውም። ደብሮኛል፣ ሰልችቶኛል፣ እንዲሁኛለሁ ከዛ ما هو السبب የመጀመሪያዋን አላስተካከልክም እያለ ነው አላሁ ስብሓነሁ ወተዓላ። ምን አሉ አቡ ደርዳ እዚህ ላይ ረዲየላሁ ዐንሁ፣ አቡ ደርዳ ወይም አቡ ዘር ረዲየላሁ ዐንሁም ጀሚዓን፣ የጠዋቷ ያቺ ሰዓት ማለት ልክ እንደ ምንድን ነች? ልክ እንደ ግመል። ብዙ ግመሎች አሉ። የመጀመሪያውን ልጓሙን ይዘህ ከጎተትከው፣ እሱን ይዘኸው ከጎተትከው 1000 ግመሎች የሚሆኑ ተከትለው የመጀመሪያውን ተከትለው ይሄዳሉ። ስለዚህ የጠዋቱን ክፍለ ጊዜ በስነ ስርዓት አላሁ ስብሓነሁ ወተዓላ በሚፈልገው መልክ ከተወጣኸው፣ ግዴታውን ከተወጣ ምን ይሆናል? ሌላው ነገር ቀጥሎ ያለው በጣም እየተስተካከለ እየተሻሻለ ደስ የሚል ውሎን ታሳልፋለህ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከሌሊት በአንዱ ቀን استيقظ رسول الله صلى الله عليه وسلم في ليل من الليالي፣ ከዕለታት አንድ ቀን ሌሊት ተነሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ተነሱና ምን አሉ? ላኢላሃ ኢለላህ አሉ። ተዓጅብ ነው፣ በጣም ደንግጠው ተገርመው ላኢላሃ ኢለላህ አሉ። ከዛ ምንድነው ሲባሉ ምን አሉ? ማዛ አንዘለ ላሁ ሃዚሂ ለይላ፣ ማዛ አንዘለ ላሁ ሃዚሂ ለይላ ሚን አልፊተን ወማዛ ፈተሐ ላሁ ዐዘ ወጀለ ሚን አልኸዛኢን። አላሁ ስብሓነሁ ወተዓላ ይህንን ይችን በዚች ሌሊት በጣም በርካታ ስንትና ስንት ከባባድ የሚባሉ በርካታ ፈተናዎችን አውርዷል። ሌላ ደግሞ የመልካም ነገር የመልካም ስራ ወይም ደግሞ የመልካም ስራ ካዝናዎችን አላሁ ስብሓነሁ ወተዓላ ከፍቷል አለ። ማን ነው ጓዳ ውስጥ የተኙ ሴቶችን የተኙ ሰዎችን የሚቀሰቅስ ማን ነው? ይህ መልካም ነገር እንዳያልፋቸው እንዲቋደሱ፣ ከመጥፎ ነገር እንዲጠበቁ፣ መልካምን ነገር እንዲቋደሱ ነቢ ሰለላሁ ዐለይሂ ወሰለም በተለያየ መልክ ነው ይህን የሚገልጹት። ስለዚህ አልሙሓፈዘቱ ዐለ ልፈራኢድ ግዴታ የሆኑ ተግባራትን መጠበቅ፣ አምስት አውቃት ሰላትን በጀማዓ መስጂድ ሄዶ መስገድ፣ አላህ ግዴታ ያደረጋቸውን ተግባር ላይ በተግባር በመዋል ክልከላዎችን በመራቅ አክስ ላይ እንጠቅሰዋለን በኋላ ላይ። በዚህ ምን መሆን ይችላል ማለት ነው? ነዓም የመልካም ነገር መክፈቻ ቁልፍ ለራሳችን ተጠቅመን ለራሳችን ተለውጠን ለሌሎች መትረፍ የምንችልበትን አቅም አላሁ ስብሓነሁ ወተዓላ ይሰጠናል ማለት ነው። ከዚህኛው በተቃራኒ ያለው ደግሞ ነዓም አልሙጃሃዳ ወይም አልእጅቲሃድ ፊ ተርክ ልሙሐረማት፣ ሐራም ነገሮችን በመተውና በመራቅ መልፋት መታገል፣ ሐራምን ነገር በመጠንቀቅ በመራቅ መታገል። አላሁ ስብሓነሁ ወተዓላ የተለያዩ የሐራም በሮች እንዳሉ ገልጾልናል። እያንዳንዱን እንድንርቀውና እንድንዘጋው ምን አድርጓል? አላሁ ስብሓነሁ ወተዓላ ነግሮናል አጥብቆ። በል እንደውም እንዳንቀርብ ሁሉ ነው አይደል? አላህ ዝሙትን ሐራም ሲያደርግ ምንድን ያለው? ወላ ተቅረቡ ዚና፣ ወደዛ ዝሙት የሚያዳርሱ ነገራቶችን ሁሉ ነው እርም ያደረገው። ዋነኛውና ትልቁን ዝሙት እዛ ላይ ከመድረሱ በፊት አንድ ሰው ገና ከመጀመሪያው አይኑን ከመስበር ይጀምራል። እጆቹን ከመሰብሰብ፣ እግሮቹን ከመሰብሰብ፣ እርምጃውን ማሳጠር ከነዚህ ይጀምራል። ነቢ ሰለላሁ ዐለይሂ ወሰለም አይኖች ዝሙት ይሰራሉ፣ እጆች ዝሙት ይሰራሉ፣ ምላስ ዝሙት ትሰራለች ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ወደዛ ነገር የሚያዳርሱ ነገራቶችን በአጠቃላይ አላሁ ስብሓነሁ ወተዓላ እርም አድርጓል። ስለዚህ ምን ያስፈልጋል ማለት ነው? ሐራምን ነገር በመጠንቀቅና በመራቅ መልፋት መታገል ያስፈልጋል። في يوم من الأيام ከዕለታት አንድ ቀን ዑመር ረዲየላሁ ዐንሁ ወአርዳህ፣ በተለይ በተለይ አሁን ያለነውም የቲክቶክ social media platform ላይ ስለሆነ ያለነው በጣም ልንጠነቅቃቸው ከሚገቡ ነገራቶች መካከል አንዱና ትልቁ የልባችንን ጉዳይ የቀልባችንን ጉዳይ ነው። ይህ ቀልባችን ይቺ ስጋ ነቢ ሰለላሁ ዐለይሂ ወሰለም ألا وإن في الجسد مضغة፣ ሰውነታችን ውስጥ ቁራጭ ስጋ አለች ብለዋል። ያቺ ቁራጭ ስጋ ነዓም እሷ ከተስተካከለች ሰውነታችን በአጠቃላይ የሚስተካከልበት፣ የእሷ መበላሸት የሰውነታችንን በአጠቃላይ መበላሸት ምክንያት እንደሚሆን የተናገሩበት ቁራጭ ስጋ የተባለችው ሌላ ቦታ ላይ አላሁ ስብሓነሁ ወተዓላ ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ያቺ ቁራጭ ስጋ የተባለችው እንደ ድንጋይ የምትደርቅበት የምትደነድንበት ደረቅ የምትሆንበት ጊዜ አለ ማለት በወንጀል ቢልማዕሲያ በወንጀል የምትጠቁርበት የምትከስልበት ጊዜ አለ። በዑመር የኺላፋ ዘመን ከዕለታት አንድ ቀን ምን አሉ ዑመር ረዲየላሁ ዐንሁ ወአርዳ? ሰሓቦችን ሰበሰቡና أيكم سمع حديث الفتن من رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ስለ ፈተና የሚናገርን ሐዲስ ከእናንተ መካከል የሰማ ማን ነው ብለው ጠየቁ። ሰሓቦች የሰሙትን ለመናገር ሰምተናል ሲሉ ዑመር መስማት የፈለጉት ከሑዘይፋ ነበርና أتقصدون فتنة المال والولد፣ ስለ ገንዘብና ስለ ልጆች ፈተና ነው ወይ ያሰባችሁት አሉ። አዎ ሲሉ ሰሓቦች ምን አሉ ዑመር? تلك فتن تكفرها الصلاة والصيام፣ እንዲህ አይነት ፈተናዎችማ ጾምና ሰላት ምን ያደርጓቸዋል? ያብሷቸዋል። በመልካም ስራ የሚታበሱ ናቸው። እኔ ስለምን አይነት ፈተና ነው የፈለግኩት አሉ። التي تموج كموج البحر፣ እንደ ባህር ማዕበል ስለሚናወጠው ፈተና ነው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሰማ ሰው እንዲነግረን የፈለግኩት አሉ። ከዛ ሑዘይፋ እኔ ሰምቻለሁ ሲል لله درك بمعنى لله در أبيك፣ لله أبوك ማለት لله در أبيك ማለት ነው። ከዛ በኋላ ምን አሉ? سمعت رسول الله صلى الله عليه وسلم፣ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ሰምቻቸዋለሁ። ምን ሲሉ? تعرض الفتن على القلوب كالحصير عودا عودا፣ ፈተናዎች በሰዎች ልቦና ላይ ይጋረጣሉ፣ ይቀርባሉ። كالحصير عودا عودا፣ አንድ በአንድ ልክ በሰሌን እንደሚሰራ ምንጣፍ በተለያዩ ቅርንጫፎች እንደሚሰራው ሁሉ ላይ በላይ ይደራረባሉ በሰዎች ላይ ፈተናዎች። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? فأيما قلب أنكرها نكتت في صدره نكتة سوداء، فأيما قلب أنكرها نكتت في صدره نكتة بيضاء። ያንን ፈተና ሲመጣ ያንን ፈተና የተቃወመ ሰው፣ ፈተና ማለት የሸህዋ የሹብሃ ፈተና፣ ፈተናው ሲመጣ ራሱን ያላጋለጠ ወይም ደግሞ ለዛ ፈተና ነፍስያውን ያላስገዛ ሰው፣ የራቀ መከላከያ ያስቀመጠ፣ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ልቡ ላይ ነጭ ጠብታ ይደረግለታል፣ ያርፋል። ያቺ ነጭ ጠብታ ጽድት ያለች ነች፣ ነጭ ነች፣ እየሰፋች እየሰፋች ትመጣለች። ወአዩማ ቀልብን ኡሽሪበሃ፣ ፈተና ሲመጣ ግን ቆሞ ማሰብ ሲኖርበት የተጋተውሳ ፈተናን የሚጋት ሰው አለ። ወአዩማ ቀልብን ኡሽሪበሃ፣ የትኛዋም ቀልብ የትኛዋም ልብ ፈተና ሲመጣ የተጋተች የጠጣችው نكتت في صدره نكتة سوداء፣ ልቡ ላይ ጥቁር ጠብታ ታርፋለች። ያቺ ጥቁር ጠብታ በዒባዳ በዚክር بتلاوة القرآن ካልጠፋችና ካልታበሰች እየሰፋች እየሰፋች ትመጣና ምን ትሆናለች መጨረሻ ላይ? نعم حتى تكون على قلبين አሉ ነቢ ሰለላሁ ዐለይሂ ወሰለም لا ثالث لهما፣ ሶስተኛ ቀልብ የለም። ሁለት አይነት ቀልብ እስኪሆኑ ድረስ አንዱ قلب أبيض مثل الصفا لا تضره الفتن ما دامت السماوات والأرض وقلب أسود مربادا كالكوز مجخيا። አንዱ ቀልብ ነጭ ይሆናል፣ ነጭ ጽድት ያለ ቆሻሻ የሌለው مثل الصفا። ከዚያ በኋላ لا تضره الفتن ما دامت السماوات والأرض፣ ሰማያትና ምድር እስካሉ ድረስ እስከ መጨረሻው ጊዜ ማለት ነው ፈተናዎች አይጎዱትም። ያንን ፈተና አልፏል። ሁለተኛው ሰው وقلب أسود ጥቁር ይሆናል ልቡ። ያቺ ቀልብ ምን ትሆናለች? ንጹህ የነበረችው ጥቁር ትሆናለች። أسود ከዛስ مربادا፣ مربادا ማለት እንደ ሌሊቱ ጨለማ ጥቁር ትሆናለች። كالكوز مجخيا ባፉ እንደተገለበጠ የውሃ መጠጫ ብርጭቆ ወይም ኩባያ፣ ባፉ የተገለበጠ የውሃ ብርጭቆ ወይም ኩባያ ውሃ ቢፈስበት ውሃ ብናደርግበት ይቀበላል እንዴ? ስነ ስርዓት ካልተቀመጠ አይቀበልም። ባፉ ከደፋ ነው ብናፈስበትም ብናደርግበትም ምን ይሆናል? አይቋጥርም፣ ይፈሳል። ልቡ ደርቆ የቁርአንና የሐዲስ ማስረጃዎች ቢጠቀሱም ቢዘረዘሩም ቢወሱም صاحب الحق ሼክ አልባኒ رحمه الله تعالى ምን አሉ? صاحب الحق يكفيه دليل፣ እውነትን የሚፈልግ ሐቅን የሚፈልግ ሰው አንድ ማስረጃ ይበቃዋል። وصاحب الباطل የባጢል ሰው لا يكفيه ولو ألف دليل፣ 1000 ማስረጃ ቢደረደርለት አይበቃውም።
እውነት የሚፈልግ አንድ ማስረጃ በቂ ነው። የማይፈልግ ደግሞ 1000 ማስረጃ አይበቃውም ይላሉ ሼኹ አልባኒ رحمه الله تعالى። ከዛም ነው ነቢ صلى الله عليه وسلم لا يعرف معروفا ولا ينكر منكرا፣ መልካምና መጥፎውን መለየት ያቅተዋል። ዛሬ በየቦታው እኮ እንመለከታለን። ለእኛ በጣም ግልጽ የሆነው ሱብሓነላህ ለሙእሚን ለሙወሒድ ለአህል ሱነት ወልጀማዓ በጣም ግልጽ የሆነው ዋድሕ የሆነው ነገር ሌላው በጣም ግራ ሲገባበት ትገረማል። ሙንከሩ لا يعرف معروفا መልካምን መልካም ብሎ ማየት ያቅተዋል። ልቡ ተደፍኗል፣ ተሸፍኗል። ولا ينكر منكرا መልካምን መልካም ማለት አይችልም፣ መጥፎን መጥፎ ማለት አይችልም። ይቀላቀልበታል። መልካም የሆነ ወደ መጥፎ፣ መጥፎ የሆነው መልካም ይሆናል። እሱ لا يعرف معروفا ولا ينكر منكرا። ስለዚህ አምስተኛው ወይም ስድስተኛው ምንድን ነው ማለት ነው? نعم ሐራም ነገራቶችን ወንጀሎችን በመራቅ አይናችንን በመስበር ነቢ صلى الله عليه وسلم وغضوا أبصاركم አይኖቻችሁን ስበሩ ብለዋል። لا تتبع النظرة النظرة አይንህን እይታህን ደጋግመህ አትይ ብለዋል። ምክንያቱም ነዘር እይታ የሚባለው ነገር ምንድን ነው? كما قال عليه الصلاة والسلام النظر سهم مسموم من سهام إبليس። ነዘር ማለት እይታ ማለት አሉ ነቢ صلى الله عليه وسلم سهم ነው አሉ። سهم ማለት ቀስት ነው አሉ። ያ ቀስት ደግሞ مسموم በሱም በመርዝ የተለወሰ ቀስት ማለት ነው። የማን ቀስት ነው? የሰው አይደለም። من سهام إبليس የሸይጣን ቀስት ነው። ቀስት ነው። በመርዝ ያልተለወሰ ቀስት፣ በመርዝ ባልተለወሰ ቀስት የተወጋ ሰው የመዳን እድል አለ። በመርዝ ከተለወሰ ምን ያደርጋሉ? ሰውየው እንዳይተርፍ ሲፈለግ በመርዝ ለውሰው ይወጉታል። ያ ቀስት ደግሞ የሸይጣን ነው። ስለዚህ ምን እያደረገ ነው ያለው? አንድ ሰው አይኑን ልቅ በሚያደርግበት ሰዓት፣ ሐራምን ነገር በሚመለከትበት ሰዓት፣ ሐራምን ነገር በሚያይበት፣ አጅነቢ በሚያይበት أفلام፣ مسلسلات፣ እንደዚሁም ደግሞ الأفلام الإباحية በጣም ዘግናኝ የሆኑ ጸያፍ የሆኑ ነገራቶችን በሚመለከትበት አይኑ ምን እያደረገ ነው ያለው? نعم በአይኑ በእይታው ቀልቡን ልቡን መርዛማ በሆነ ቀስት የሸይጣን ቀስት እየወጋ ነው ያለው ማለት ነው። ቀልቡ ከመደፈኑና ከመታተሙ ከመታሸጉ በፊት ሊፈራ ሊጠነቀቅ ይገባል። ሌላኛው መልካም ስነ ምግባር ነው። መልካም ስነ ምግባራችንን ማሳመር። ነቢ صلى الله عليه وسلم ይህንን ኢስላም ليبلغ هذا الدين ما بلغ الليل والنهار ما بلغ به الليل والنهار ቀንና ሌሊት የደረሰበትን ያገኘበትን ቀንና ሌሊት የደረሰበት ቦታ ሁሉ ይህ ዲን ይደርሳል ብለዋል ነቢ صلى الله عليه وسلم። በምንድን ነው ያደረሱት? ዛሬ ሱብሓነላህ ለምሳሌ አሁን በዚህ መልክ ስንመካከል ወደ 900 ሰው አለ። ስለዚህ አንድ ሰው ቤቱ ውስጥ ሆኖ ለበርካታ ሰዎች ሁጃ ማቆም ይችላል ማለት ነው። ነቢዩ صلى الله عليه وسلم يا أيها المدثر قم فأنذر يا أيها المزمل قم الليل إلا قليلا። አላሁ سبحانه وتعالى በዚህ መልክ ሲያዛቸው ዳዕዋውን እንዴት ያደርሱ እንደነበረ እኮ መገመት ቀላል ነው። ምን ለማለት ነው? እያንዳንዱ ቦታ በአካል እየሄዱ ነው እኮ ዳዕዋ ሲያደርጉ የነበረው። ገበያ እየሄዱ ዳዕዋ ሲያደርጉ የነበረው፣ የተለያዩ ሀገራት እየሄዱ ነው፣ በእግራቸው እየሄዱ ነው፣ በግመል በፈረስ እየሄዱ ዳዕዋ ሲያደርጉ የነበረው። ወሳኢሎች፣ የተለያዩ የዳዕዋ መዳረሻ ወሳኢሎች አልነበሩም። ትግሉ፣ ልፋቱ፣ ያ ሁላ ስቃይ በተለያየ መንገድ ነው ያለፈው። አልጋ ባልጋ ሆኖ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ከአንድ ሀገር ወደ ሌላ ሀገር ይሄዳሉ። ብዙ ስቃይ ይደርስባቸዋል። ተስፋ ሳይቆርጡ ሌላ ቦታ ይሄዳሉ። አሁን ከምንም በላይ ግን ትልቁ የዳዕዋቸው መንገድ አንዱ መልካም ስነ ምግባራቸው። إنما بعثت لأتمم مكارم الأخلاق وفي رواية صالح الأخلاق፣ እኔ የተላኩት መልካም ስነ ምግባር ላስተካክል ነው። ከዚያ ድቅድቅ ጨለማ አውጥተው ወደ ተውሂድ ብርሃን ሲጠሯቸው ያ አውሬ የነበረው ስነ ምግባራቸው ወደ ምን ተቀየረ? ሱብሓነላህ ወደ ውብ ያማረ ስነ ምግባር ተቀየረ። ሐታ ነቢ ሰለላሁ ዐለይሂ ወሰለም ከመካ ተባረው፣ እትብታቸው ከተቀበረበት ሀገራቸው ከመካ ተባረው ከዛ በኋላ ወደ መካ ሲመለሱ ምንድን ያደረጉት? መካን በደንብ በተቆጣጠሩበት ሰዓት ምንም አልተበቀሏቸው፣ ማንንም አልተበቀሉ። وقل جاء الحق وزهق الباطل إن الباطل كان زهوقا። ባጢል መጨረሻው ቢቆይም ይዋረዳል። ومع ذلك ነቢ ሰለላሁ ዐለይሂ ወሰለም ነዓም የበቀል እርምጃ አልወሰዱም። በስነ ምግባራቸው በጊዜው ቦታው ላይ የነበሩ ሰዎችን በአጠቃላይ ሙስሊሞች እንዲሆኑ ያደረጓቸው። አቡበክር ረዲየላሁ ዐንሁ ወአርዳህ አባታቸው የአቡበክር አባት አልሰለምም ነበርና ትልቅ ሰው ናቸው። ጸጉራቸው በአጠቃላይ ሸብቷል፣ ነጭ ሆኗል። ጺማቸውም ከዛሊክ።
አቡበክር ይዟቸው መጣ ነቢ ሰለላሁ ዐለይሂ ወሰለም ጋር። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ለምን አልነገርከኝም? ለምን ይዛቸው መጣ? እኔ እሄድ አልነበር ወይ? እኔ እሄድ ነበር እኮ፣ ለምን አመጣሃቸው? ለምን ታስቸግራቸዋለህ? ስነ ምግባራቸውን አሰቡት። ነቢ ሰለላሁ ዐለይሂ ወሰለም እጃቸውን ደረቱ ላይ አደረጉና أتشهد أن لا إله إلا الله وأني رسول الله፣ ከአላህ በስተቀር በእውነት በሐቅ የሚመለክ አምላክ እንደሌለ እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉት። አዎ አላቸው። በስነ ምግባር ምን ያክል ሰዎችን እንደሚማርኩ ረሱል ዓለይሂ ሰላቱ ወሰላም። ወከዛሊከ ዳዕዋ የቀጣዩ የሙሐደራ ርዕስ ነው። ይሄኛውን ለቀጣዩ እተዋለሁኝ። ወከዛሊከ ዳዕዋ እዚች ላይ ሁለት ነጥብ ብቻ አንስቼ እዘጋለሁ። እሱ ምንድነው? የትም ቦታ አላሁ ስብሓነሁ ወተዓላ ምላስን እስከሰጠን ድረስ፣ አንደበት እስከሰጠን ድረስ፣ አእምሮ እስከሰጠን ድረስ የትም ቦታ ብንሆን በያለንበት መልካምን ነገር በመናገር የመልካም ነገር መክፈቻ ቁልፍ መሆን ይቻላል። ቅድም ኡስታዝ መሐመድ ዓብደላህ ሐፊዘሁላህ ሲያነሳ እንደነበረው አዳሉ ዐለል ኸይሪ ከፋዒሊ፣ አንዳንዴ እኛ ጋር በጣም ቀላል ተራ የምንለው ነገር ሰዎች ጋር ደርሶ ግን የሰዎችን ህይወት ሊቀይር ይችላል። ቀለል አድርጎ የተናገረው ንግግር የሰዎችን ህይወት ሊቀይር ይችላል። ለምሳሌ አልኢማም አሕመድ ረሒመሁላሁ ተዓላ አብዛኛውን ጊዜ በጣም ብዙ ጊዜ ይላል ልጃቸው ዓብዱላህ እብኑ አልኢማም አሕመድ ምን ይላል? አባቴ አሕመድ አሉ ይላል ዓብዱላህ በጣም ብዙ ጊዜ ረሕመቱላሂ ዐላ አበል ሀይተም ይላሉ። አቡል ሀይተም አላህ ይዘንለት ይላሉ ደጋግመው። ከዛ በኋላ ማን ነው አቡል ሀይተም ብዬ ጠየቅኳቸው አሉ። ከዛ ኢማም አሕመድ ብለው መለሱ፣ አቡል ሀይተም እኔም አላውቀውም አሉ። ነገር ግን في فتنة خلق القرآن፣ ቁርአን ፍጡር ነው በሉ ተብለው ያ ሁላ ስቃይ በሚደርስባቸው ጊዜ ኢማም አሕመድ ያኔ አሉ እኔ ጨለማ ክፍል ውስጥ ሲወረውሩኝ ቀጣይ ቀን ልገረፍ ወይም ልደበደብ ጨለማ ክፍል ውስጥ ሲወረውሩኝ አንድ ሰውዬ መጣና ፈወከዘኒ፣ ፈወከዘኒ ማለት መታኝ፣ መታ አደረገኝ። ከዛ በኋላ ማነህ ስለው أتعرفني من أنا፣ እኔ ማን እንደሆንኩኝ ታውቀኛለህ ያለኝ አሉ ኢማም አሕመድ። አላውቅህም አልኩት። እኔ ማለት አቡል ሀይተም እባላለሁ። اللص المعروف ታዋቂ ሌባ፣ ማጅራት መቺ፣ شارب الخمر ኸምር የሚጠጣ ጠጥቶ የሚሰክር፣ وقاطع الطريق ማጅራት መቺ እኔ ነኝ። የኔ ዝና የአሚሩ የንጉሱ ዲዋን ላይ ተወስቷል። 18,000 ጊዜ ለዱንያ ጥቅም ብዬ ተደብድቤያለሁ።
እሰማለሁ ኡስታዝ።
18,000 ዱላ አርፎብኛል። ለምን? ለዱንያ ለሸይጣን በሰይጣን መንገድ ላይ 18,000 ዱላ አርፎብኛል። አንተ በአላሁ ስብሓነሁ ወተዓላ فاصبر فأنت على دين الرحمن፣ በአራሕማን ዲን ላይ ነው ያለኸውና በአላህ ለአላህ ብለህ ነው አንተ የምትመተው፣ ታገስ። እኔ በሸይጣን መንገድ ላይ ለጥፋት نعم።
አፍዋን እንዳይጥለን ብዬ
ድምጼ ተቋረጠ።
የተወሰነ ማሰማት አለብኝ እኔም ድምፄንና copy link እያደረጋችሁ በራያ እኔ guest ላይ ያሉ ሰዎች እየታዩኝ አይደለም። ይሄም የ copy link ድረስ ስለሆነ copy link እያደረጋችሁ ቀጥል ኡስታዝ።
طيب፣ ከዚያ በኋላ ኢማም አሕመድ ዱላ ሲያርፍብኝ ስደበደብ ስመታ በአቋሜ ላይ እንድጸና ካደረገኝ ነገር መካከል አንዱ ይሄ ንግግር ነው። እኔ በሸይጣን መንገድ ላይ 18,000 ዱላ ከቻልኩኝ فاصبر فأنت على دين الرحمن፣ በአራሕማን ዲን ላይ ነው ያለው። አስቡት፣ በዚህ ስነ ምግባር ላይ ያለ ሰው በቀላል በተናገራት ንግግር አልኢማም አሕመድ በዛ ጸንተው إمام أهل السنة والجماعة፣ ከአቅማቸው በላይ ከሆነ እኮ መናገር ይችሉ ነበር። إلا من أكره وقلبه مطمئن بالإيمان፣ የተገደደ ሰው ከአቅሙ በላይ የሆነ ሰው ልቡ በኢማን በእምነት እስከተረጋጋ ድረስ የጥፋትን ቃል ቢናገር አላህ አይይዝበትም። ومع ذلك صبر፣ እስከ መጨረሻው ድረስ ታገሱ። إمام أهل السنة والجماعة የተባሉበትም አንዱ ምክንያት ይሄ ነው። وعلى كل የመጨረሻው ነጥብ የመጨረሻው እዚሁ ላይ ለምሳሌ የማነሳው አብዱላህ ብን መስዑድ ከዕለታት አንድ ቀን መንገድ ላይ እያለፉ ሰዎች እየጨፈሩ ወይንም እየዘፈኑ ይሰማሉ። ወይንም ደግሞ ያንን ሰው ድምፅ ይሰማሉ እየዘፈነ يغني። ከዛ አብዱላህ ብን መስዑድ ምን አሉ?
إن صوته لجميل አሉ፣ ድምፁ ያምራል። لو كان في تلاوة القرآن፣ ቁርአንን በመቅራት ላይ ቢሆን ይሄ ድምፅ እንዴት ያምር ነበር አሉ ብን መስዑድ رضي الله عنه وأرضاه። ከዛ በኋላ ይህንን ቃል ሰምቷል። ማን ነው ይሄንን ያለው? من القائل كلمة كذا وكذا፣ እንደዚህ እንደዚህ ያለው ማን ነው ብሎ ጠየቀ። ዛዛን ይባላል ሰው። ከዛ በኋላ ዓብዱላህ ብን መስዑድ ነው አሉት። ዓብዱላህ ብን መስዑድ እሱ ነው እንደዚህ ያለው? ያ ትልቅ ዓሊም ያን የሚያክል ሰው ነው እኔን እንደዛ ያለው? ከዛ በኋላ ይቺ ንግግር ልቡ ላይ አረፈችና فتاب ورجع إلى الله፣ ወደ አላህ ተመለሰ፣ ተውበት አደረገ። እሳቸውን ተከትሎ ዕልምን ተማረ፣ ብዙ ርቀትን ተጓዘ። ከዛ በኋላ ኢማም ሆነ፣ ዓሊም ሆነ። በቀላል ጥፋትን አይተን ዝም ብለን ከማለፍ ተናግሮ ማለፍ፣ የሆነች ነገር ጣል አድርጎ ማለፍ፣ በተለይ በተለይ ደግሞ በተሻለ أسلوب በተሻለ አቀራረብ እስከቀረበ ድረስ ብዙ ጊዜ ክፍተት አይገጥመውም። አላሁ سبحانه وتعالى ለነቢዩ صلى الله عليه وسلم ምን አላቸው? فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። ከአላሁ سبحانه وتعالى በሆነ እዝነት ገር ሆንክላቸው፣ ተለሳለስክላቸው። ልበ ደንዳናና ደረቅ ብትሆን ኖሮ لانفضوا من حولك ከዙሪያህ ይሸሹ ነበር። ማንም አይቀርብህም፣ ማንም አይጠጋህም ነበር። በተቻለ ያክል በሪፍቅ በእዝነት የአላህን سبحانه وتعالى ወሕይ ይህንን ዲን በማድረስ ላይ ሁላችንም የበኩላችንን አስተዋጽኦ ልናበረክት ይገባል። የመልካም ነገር መክፈቻ ቁልፍ ለመሆን ሁላችንም እነዚህ አሁን ያነሳናቸውና ሌሎችም በርካታ ነጥቦች ይኖራሉ። በማንበብ በማጥናት ትኩረት በመስጠት የመልካም ምንዳ አጅር ተካፋይ እንሁን። وأخيرا በመጨረሻም ያው ይህ የተሰባሰብንበት ትልቁ ዓላማ ዋነኛው ዓላማ የዳዕወቱል አንቢያ በዳዕወቱል አንቢያ እስላማዊ ተቋም የሚተላለፉ ዳዕዋዎች ማህበረሰቡ ጋር ተደራሽ እንዲሆኑ ሁላችንም የምንችለውን አስተዋጽኦ እናደርግ ነው። ይህም ደግሞ በጣም ቀላል ነው። በጣም ተራ ነገር ነው። ከባድ ነገር አይደለም። የተጠየቀው በጣም ቀላል ነገር ነው። ገንዘብ አይደለም የሚጠየቀው፣ ወይንም ጉልበት የሚፈልግ አቅም የሚፈልግ አይደለም። ማስተዋወቅ ነው፣ share ማድረግ ነው፣ follow ማድረግ ነው። ለምሳሌ ዛሬ የሆነ ቪዲዮ አየሁ። የባቡል ኸይር የበጎ አድራጎት ድርጅት ይህን ያክል ገንዘብ እርዳታ ሊያገኝ ነው፣ ይህንን ተቋም ወይም ደግሞ ይህንን real estate follow ካደረጋችሁ ምናልባት እዛ አንዳንድ ክፍተቶች ይኖራሉ፣ ወይም ደግሞ እዛ የማያስደስት ነገር ሊኖር ይችላል። لكن የተቸገሩ ሰዎች አቅመ ደካሞች እንዲያገኙ ከማሰብ አንጻር ወላሂ ዛሬ follow አደረግኩ። ባለማድረጌ ብጠየቅሳ? ለምን የተራቡ የተቸገሩ የተሰቃዩ ሰዎች ስላሉ እዛ ጋር ያለው በጎ አድራጎት የምግብ ነው። እዚህ ጋር ያለው ደግሞ የምንድን ነው? نعم እዚህ ጋር ያለው ዳዕዋን የማድረስ ነው። ዳዕዋን የማድረስ ومع ذلك እንደገና ድጋፍ ተብሎም የተወሳው ደግሞ ለሰለምቴዎች እንደዚሁ ዲንን የሚማሩ እስልምናቸውን እንዲያውቁ ከራሳቸው አልፈው ዛሬ ላይ ሱብሓነላህ አላሁ ስብሓነሁ ወተዓላ በሰጣቸው እውቀት ሰለምቴዎች በጣም በርካታ ሰዎችን ወደ እስልምና እየተጣሩ ነው። ለእስልምና ትልቅ አስተዋጽኦ እያበረከቱ ነው ያሉት አላህ በሰጣቸው እውቀት። ይህንን ደግሞ ትልቅ ደረጃ ማድረስ ነው ዓላማው። ስለዚህ ዳዕዋን እናደርስ ነው። እኛ ዛሬ መልካምን ነገር አይተን like አድርገን ማለፋችን፣ share ማድረግ like ማድረጋችን የትኛውም ሚዲያ ላይ ሊሆን ይችላል። Like በማድረጋችን በርካታ ሰዎች ያዩታል፣ ተደራሽነቱ ይጨምራል። ነቢ صلى الله عليه وسلم ይህንን لا تحقرن من المعروف شيئا፣ لا تحقرن አትናቅ من المعروف شيئا፣ ከመልካም ነገር ትንሽም ብትሆን አትናቅ። ولو أن تلقى أخاك بوجه طليق وفي رواية بوجه طلق፣ በፈገግታ ከወንድምህ ጋር መገናኘት እንኳ ቢሆን ፈገግ ማለት እንኳ ቢሆን። ስለዚህ የሚቀንስብን ምንም አይነት ነገር እስከሌለ ድረስ ለዳዕዋው ተደራሽነት ይህንን እናድርግ፣ እናበርክት፣ አስተዋጽኦ እናበርክት ሲባል የምንችለውን ነገር ሁላችንም ከማድረግ ወደኋላ ማለት የለብንም። አላሁ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ከሚጠቀሙ አጅሩን ከሚያገኙ ያድርገን። هذا فإن أصبت فمن الله وإن أخطأت فمن نفسي والشيطان، والله ورسوله بريئان منه. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.